እንደምን አላችሁ የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት ለየት ያለ ነው። ምንድን ነው? ሙስሊም የሆነች እህታችን ቢያንስ ወደ ስድስት ነው ወደ ሰባት ሙስሊሞች አናግሬያለሁ። ሁሉንም ግን ጠቅልላ ወክላ ደህና የሆነ ምስክርነት የሰጠችዋን እህታችንን አቅርቤያለሁ። እህታችን በጸበል እንዴት እንደምታምን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸበል፣ እንዲሁም ደግሞ በአባታችን በመልአከ መንክራት መምህር ግርማ ወንድሙ ጉባኤ ምን አይነት አመለካከት እንዳላት፣ እንዴት አይነት ቃለ ምልልስ እንዳደረግኩላትና ፎቶዋን እያያችሁ ንግግሯ እንድታስተውሉ እፈልጋለሁ። ፈቃዷ ነው። እንዲያውም ትሰሙታላችሁ ንግግሯ ላይ፣ እኔ ከሰራሁት በላይ በቪዲዮ ተቀርጻ ልትወጣ ነው የምትፈልገው የነበረው። እንግዲህ ኢትዮጵያ ትልቅ ነበረች፣ ትልቅም ትሆናለች፣ ወይም ደግሞ ትልቅ ነበርን፣ ትልቅም እንሆናለን የሚለው አባባል አሁን እዚህ ላይ ትሰማላችሁ ማለት ነው። እንዲህ አይነት አስተሳሰብ ያላቸው ቀና የሆኑ ሙስሊሞችን እህትና ወንድሞቻችንን ስናገኝ ነው ትክክለኛ ኢትዮጵያዊነት የሚነግሰው። እህታችንን በደንብ አዳምጧት። የምትናገረውን ነገር እኛ መመስከር ያቃተንን ስትመሰክር ትሰማላችሁ። እኛ መናገር ያቃተንን፣ አፋችን ላይ እየተድበሰበሰ መመስከር ያቃተንን ቃላት እሷ በደንብ አድርጋ ምንም ሳትፈራ ትናገረዋለች። የራሷንም ሃይማኖት የእኛንም ሃይማኖት እያነጻጸረች ትናገራለች። በመጥፎ አይደለም፣ ሃይማኖቷን ታከብራለች። እንዲያውም እኔ ሰላምታ አቅርቤላታለሁ በራሳቸው ቋንቋ። ምናልባት ብዙ ክርስቲያኖች ይሄ ቋንቋ በማቅረቤ ቅር እንዳይላችሁ ቀድሜ የምናገረው አሰላም አሌይኩም ማለት ሰላም ናችሁ ወይ ማለት ነው። ወአሌይኩም አሰላም ማለትም ያንን አጸፋ መመለስ ነው። እዚህ ውስጥ ምንም አይነት የእስላሚክ የሆነ ቋንቋ የለውም። እዚህ ውስጥ አረብኛ ቋንቋ ነው ያለው። ሃይማኖታዊ ሳይሆን አረብኛ ቋንቋ ነው ያለው። ወደ ግብጽ ክርስቲያኖች ብትሄዱ እጅግ በጣም ብዙ የምትደነግጡባቸው ቃላቶችን ታገኛላችሁ። እግዚአብሔርን የሚጠሩበት ቋንቋ፣ ሰላም ሲባባሉ የሰዎቹ ስም፣ እኛ ሀገር የሙስሊሞች ስም ነው ብለን የምናስባቸው ስሞች ወደ ግብጽ ክርስቲያኖች ስትሄዱ ምንድን ነው የምታገኙት? የክርስቲያኖች ሆኖ ነው የምታገኙት። ምክንያቱም አረብኛ ቋንቋ ስለሚናገሩ በአረብኛ ቋንቋ መልካም የሆኑ ትርጉሞች ያሏቸውን ሙስሊሞች ይጠቀሙባቸዋል፣ ክርስቲያኖችም ይጠቀሙባቸዋል። ለምሳሌ በእኛ ሀገር ብርሃን ማለት ያው ብርሃን ነው፣ ግልጽ የሆነ ቋንቋ ነው። በግዕዝም ብርሃን ነው። በአረብኛ ደግሞ የራሱ የሆነ ትርጉም ይኖረዋል። እና አንድ ጊዜ አንድ ጓደኛዬን ጠየቅኩት። ሙስሊም ጓደኛ አለኝ እስማኤል የሚባል፣ ሶስት እስማኤል የሚባሉ ጓደኞች አሉኝ። በጣም የሚገርማችሁ ምርጥ ምርጥ የሆኑ፣ በጣም ትሁት የሆኑ፣ ስነ ስርዓት ያላቸው ሙስሊም ጓደኞች አሉኝ። ስነ ስርዓት ያላቸው፣ በቃ ሃይማኖት የሚያከብሩ፣ የምነግራቸውን በደንብ ያዳምጣሉ። እነሱ የሚነግሩኝን በደንብ እሰማለሁ። አልተችም፣ አልቃወምም። እስልምና ሃይማኖትን በጣም ነው የማከብረው። ለምንድን ነው? እዛ ውስጥ እጅግ በጣም ትሁት የሆኑ ወንድሞች ስላሉኝ ማለት ነው። በጣም በስራ ብቻ የምንገናኝ፣ በሌላ በሃይማኖት ምንም የማንከራከር፣ ጥቅስ ምናምን እንደዚህ እንድንነጋገር አይፈልጉም። ግን እንደማውቅ ያውቃሉ። ቁርአን እንደማነብ፣ እንዲያውም አንዳንድ ጊዜ ስለ ሳህባዎች፣ ስለ ኢማሞቻቸው፣ ስለ ተፍሲር፣ ስለ እንደዚህ ሀዲሳቸው ምናምን ስጠይቃቸው ይደነግጡና ታነባለህ እንዲሉኝ እቤት አምጥቼ አንዳንድ ጊዜ ሳሳያቸው ይደነግጣሉ። እና ምንድን ነው የምላችሁ፣ መሐመድ ማለት ምን ማለት ነው ስለው መሐመድ ማለት ብርሃን ነው ያለኝ አንድ ወንድሜ ያለና አሁን አስታውሳለሁ። ስሙ ክርስቲያን፣ ልጁ ክርስቲያን ሆኖ መሐመድ ነው ስሙ። ሰንበት ተማሪ ነው። ኧረ ብዙ ቦታ አለ። ምናልባት እናንተ የምታውቁት ሰው ይኖራል። እና ይሄ ቋንቋ ነው፣ ችግር የለውም። ወደ ዋናው ቃለ መጠይቃችን ስንመጣ እህታችንን በጣም ነው የማመሰግነው። እኔና እሷ interview በማድረጋችን፣ በመነጋገራችን፣ በስልክ ውስጥ በመነጋገራችን እጅግ በጣም ደስተኛ ነኝ። ምክንያቱም ልጅቷ ቀና የሆነ አመለካከት ያላት፣ መልካም የሆነ አስተሳሰብ ያላት፣ አንድም edit ሳላደርገው ምንም ሳልቆራርጠው ንግግሯን ፊት ለፊት ነው የማወጣው። ለምን? አመለካከቷ የተሳሳተም ቢሆን ከቤተ ክርስቲያንም አንጻር፣ ከመስጊድም አንጻር፣ ከተለያየ እስልምና ቋንቋ አንጻር የተሳሳተ አመለካከት እንኳን ቢሆን በቃ ምን ያህል እንዴት አረዳዷ ምን እንደሆነ እንድታውቁት ነው የምፈልገው። ምንም edit አላደረኩትም፣ እንድታዩት እፈልጋለሁ። መልካም የመደማመጥ ሰዓት ይሁንልን። ይኸው።
Hello ሩቅያ።
አሎ።
እንደምን ነሽ ሩቅያ?
ደህና ነኝ ተስፍሽ።
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ።
እንግዲህ በእናንተ ቋንቋ አሰላም አለይኩም ብያለሁ።
ወአለይኩም ሰላም። እሺ፣ አመሰግናለሁ።
እንኳን አደረሰሽ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ደህና ነሽ?
ደህና ነኝ ተስፋ፣ እንዴት ነህ?
አለን አለን። ዛሬ በዓላችሁ ነው።
አዎ፣ ዛሬ ኢዳችን ነው። ደስ ይላል።
ደስ ይላል። አዎ ጥሩ ነው። እኔ የምልሽ ይመችሻል ማውራት? ወጣ ብለሽ ልታወሪኝ ትችያለሽ ወይስ?
እሺ፣ ወጣ ብዬ ላውራክ? እሺ።
አዎ።
እሺ።
ከቤተሰብ ጋር ስለሆንሽ እንዳይረብሽ ብዬ ነው።
እሺ።
ሩቅያ፣ ያው እንግዲህ ዛሬ ደወልኩኝ ለአንቺ በጎና መልካም የሆነ አመለካከት ስላለሽ መምህርን በተመለከተ አስተያየት እየተቀበልን ነው። ጉባኤው እንዴት ነው? ውጤታማ ነው ወይ? መምህር እንዴት ናቸው? በእሳቸው ላይ የሚነሱ ጠላቶች መንግስትም ይሁን ምንም ይሁን እስቲ እንደው ከተለያየ ሃይማኖት አይደል እሳቸው ጉባኤ ላይ የሚመጡት፣ እንግዲህ እሳቸው የፍቅር አባት መሆናቸውን ሀሳብሽ እንድትሰጪ ነው፣ ያየሽው እንድትመሰክሪ ነው።
እሺ።
በይ ቀጥይና ከዛ በኋላ እኛ በቪዲዮ እያደረግን እያወጣን ነው። ያው ስምሽን እናስቀረውና ድምፅሽን እናወጣዋለን።
እንዴት ያኔ እኔ መጥቼ ነው ወላ በስልክ?
አይ ይኸው በስልክ ነው የምንቀበለው።
እንዴ ያው እንዴ እኔ ሰሞኑን እኮ እንደውም እኮ ልደውል እያልኩ ነው እያሰብኩ ነበር።
አዎ።
እና በአጋጣሚ ያው የእሳቸው ጉባኤን በማቋረጥ ማለት ነው።
አዎ።
በተለይ በዚህ በአሁኑ ሰዓት የእሳቸው ጉባኤ በጣም አስፈላጊ ነው ለኛ በጣም።
አይደለ?
አዎ አስፈላጊ ነው። እኔ እንደውም ፌስቡክ ላይ በቃ ወጥቼ እኔ share አደርጋለሁ ስለ መምህር ግርማ እናገራለሁ ተናግሬ ፌስቡክ ላይ እለቃለሁኝ እያልኩ እያሰብኩት ነበር። በጣም ከሚገርም ነገር ለመሰለ የሃይማኖት አባቶችም ሆነ መንግስትም ሆነ አንድ ያልተረዳው ነገር አለ።
አዎ በጣም አልገባቸውም፣ ጭራሽ
አልገባቸውም በጭራሽ። በተለይ የሃይማኖት አባቶች፣ በተለይ ቤተክርስቲያን ያሉ አባቶች ስለዚህ ነገር ምንም የተረዱት የገባቸው ነገር የለም። ገብቶሃል? ስለዚህ የትም ዓለም ላይ የሌለ ፈውስ መድኃኒት ነው ያለ አንደኛ ነገር።
እግዚአብሔር
ይሄ በሽታ ደግሞ ምንም አይደለም፣ አጋንንት ነው፣ ህዝቡን ሊጨርስ ሊበላ የመጣ ነው እና በተለይ የእሳቸው ደግሞ በቃ መድኃኒት ፈውስ ለሁሉም ሌላው ዓለም የሚድንበት ነበር። አይደለም እኛ ኢትዮጵያውያኖች ማለት ነው። የትም ዓለም ላይ ብትሄድ እኔ የትም ዓለም ላይ ሳውዲ እኔ 16 ዓመት ኑር ያለው በድግምትና በመተት ስሰቃይ ኑር ያለውኝ ግን እዛ ሀገርም መድኃኒት የለም፣ እንደዚህ አይነት ፈውስ የለም። የትም ዓለም ላይ የለም። ኢትዮጵያ ውስጥ ግን ፈውስ አለ፣ ከባድ መድኃኒት አለ። በቃ ሰው ግን አላወቀውም። በተለይ በክርስትና ሃይማኖት ያሉ አባቶች ግን ይህ ከባድ መድኃኒት መሆኑን አላወቁትም። ገብቶሃል? ሌላው ዓለም መጥቶ እኛ ጋር ቢድን ቢፈወስበት ይሄንን ነገር ለሀገራችን ጠቃሚ ነበር እና አዎ ግን ይሄን እኔ በጣም ነው ሁሌ ነው ውስጤን የሚያቃጥለኝ። በቃ እኔ ለምንድን ነው በዚህ ነገር ላይ ትኩረት የማይሰጡትና ሌላው ዓለም ወደኛ ሲመጣ ሆቴሎች ይጠቀማሉ፣ ትራንስፖርቱ ብዙ ነገር ይጠቀማል። ይሄም ፈውስ መድኃኒት አሁን መሰለን ሳውዲ አረቢያ ቢሆን ኖሮ ማለት ቢኖር ኖሮ የዓለም ሕዝብ ማለት ነው እንደ ጉድ ነበር የሚጓዘው፣ ይጠቀሙበት ነበር እነሱ።
በጣም
ግን የኢትዮጵያውያኖች ደግሞ ሃይማኖት አባቶች ደግሞ በተለይ አልተጠቀሙበትም። ይሄ ነገር እኔ ውስጤን በጣም ነው የሚከነክን የሚያቃጥለኝ።
እሳቸውንም አልተጠቀሙባቸውም እና እንዴት ነው ይሄ ነገር?
አዎ በጣም በጣም እኔ እኮ ለመሰለ እኛ ብቻ አይደለንም እኮ ይሄን ነገር የምንድንበት፣ ሌላው ዓለም ይመጣ ነበር። ቲቪ ላይ ተላልፎ ይሄ ነገር የሆነ እንደ ቦታ ተሰጥቶ ትልቅ ቦታ ተሰጥቶት ማለት ነው። በቃ እዛ ቦታ ላይ ህዝቡ እየመጣ አሁን በስነ ስርዓት ትኩረት ቢሰጠው ለሌላ ለፖለቲካ ለብዙ ለተለያዩ ነገሮች ትኩረት እንደሚሰጥ ለዚህ ነገር ላይ ትኩረት ቢሰጥ ሌላው ዓለም መጥቶ ሲድን አገሪቷ ተጠቃሚ ትሆናለች አትሆንም? ትሆናለች።
በጣም
በቃ ስለዚህ
ጉባኤው ላይ የምታየው እንደው እስቲ እነሱ የሚያወሩት የሚቦተልፉት ብዙ ነገር አለና እስቲ ያየሽ ወይም አሁን ክርስቲያን ወይም ኦርቶዶክስ ቢመሰክር ያው እንትን ሊል ነው ሌላ ነገር ሊባል ነው። እስቲ እናንተ ያያችሁ ጉባኤ
መድረክ ላይም ጉባኤው ላይም መድረክ ላይም
ነፍሰ ገዳይ ናቸው እንደዚህ ናቸው መድረክ ላይ ብዙ ሰው እንትን ይላል ምናምን ብሎ ብዙ ነገር ያወራል።
ተስፋዬ ብዙ ሰው እኔ በጣም ነው ከሰው ጋር የምከራከረው የምጣላ በጉባኤው ማለት ነው። ምንድነው ሰው አንድ የማይገባው ነገር አለ። ሰው ምንድነው ያሸነፈው? አጋንንት አሸንፎታል፣ ህዝቡን ተቆጣጥሮታል። አንደኛ ነገር አሸንፎታል።
እሺ
ገብቶሃል? አንተ እዛ ጋር ሄደክ ማለት ነው 2 ሚሊዮን 3 ሚሊዮን ስንት ዓመት ስትሰቃይ የነበረ አጋንንት ሲወጣልክ በነፃ ገንዘብ ሳትከፍል አስብ እንግዲህ የት ይገኛል እንደዚህ አይነት ነገር አለ እንዴ? የትም ብትሄድ እኮ የለም።
የትም በነፃ በነፃ
እኔ በነፃ እዛ ጋር ሂደህ አንተ ስንት ህዝብ ሲድን እያየክ እንደው ብቻ ግን እኔ ምን እንደሆነ
ዲውን ስንት ሙስሊም እንደዳነ ስንት
አዎ ያ ሙስሊሙ ልጅ ያ የሆነ አንድ ጊዜ እንትን እዛ ጎሮ እዛ ቤት ነው መጀመሪያ እዛ ቤተክርስቲያን የምንሄድበት ምንድን ነው ስሙ? ሄረ ስላሴ። ያ ሙስሊሙ ልጅ እኔ ንውን ከሌላ ጸበል ነበርና አምጡት ብያቸው ጠይቆኝ ነው። እኔ ከቤተክርስቲያን ስወጣ ምን ሆነሽ ነው ሲሉኝ እኔ እንዲህ ድኜ ነው ተፈውሼ ነው፣ እንደውም እኔ ከሳውዲ አረቢያ ነው ድኜ የመጣሁት እና ጸበሉና እምነቱ ሂዶልኝ መቁጠሪያው ነው። እኔ ከዛ በሱ ድኜ መጣሁኝ እንደዚህ ብዬ ነግሬያት፣ ከዛ ወንድምሽን አምጪው ብያት እጁ ቀኝ እጁ ታጥፋ ነበር፣ ግን ድግም ተደርጎበት ነው ያውቃሉ እነሱም። ቀኝ እጁ ታጥፋ ሹፌር ነበርና ሴት ነች አሉ እንዲያደርገችው። ከዛ ቀኝ እጁ ታጥፋለች መጥቶ እኮ እዛ ሳይሆን ይኸውልህ እምነቱንና ቅባ ቅዱሱ ጸበሉ መቁጠሪያ ወስደሽ እንዲህ እንዲህ የምችለትና ስላት እጅ እኮ ተዘርግታ እኮ ነው የመጣ ልጁ። ይሄ አንድ ተአምር እኮ ነው። ሙስሊም ነው ልጁ።
እግዚአብሔር ስም የተመሰገነ።
ከሌላ ጸበል ነበር፣ ግን እሳቸው በእሳቸው የተባረከውን እንትን ቅባ ቅዱሱ ይዘሽ ሂጂ እና ቅባ ቅዱሱ ደግሞ በእኛ ዘይት ዘይቱን ይባላል። ዘይት ዘይቱን ደግሞ ሺፋ መድኃኒት ነው እና ይዘሽ ሂደሽ እንዲህ ብያት እጁ ተዘረጋች። እሷ ልጅ እንኳን ትመሰክራለች፣ እነሱ እንኳን አሉ። ከባድ እኮ ነው። 4 ዓመት እጁ ታጥፎ በቀኝ እጁ ታጥፋ ሰው ነው የሚያበላው። ከዛ ያ ራሱ ትልቅ እኮ እንትን ነው ይሄ በእናትህ ጋር እና እዛ ጋም አዎ እዛ ጋም የሚታይ ነገር ምንድን ነው?
ትልቅ ምስክርነት
በነፃ እየዳንን በነፃ እንዴ ሙስላም ከእስላም ክርስቲያን አይሉም። ጾሙ፣ ስገዱ፣ ገብቶሃል። ከምትሰሩ ከምታገኙት ላይ ስጡ፣ ለምስኪን ስጡ ማለት በእኛም ያለ ነው በቁርአን። እኔ ብዙ ጊዜ ይኸውልህ የትም ቦታ ሲሄድ በቃ ስለ መምህር ግርማ ሳላነሳ፣ ስለሳቸው ጉባኤ፣ ስለሳቸው ጸበል ሳላነሳ ከሰው ጋራ እኔ ምን ልበል ወሬ የእሱ ብቻ ነው። እኔ ሰዎች በጣም ነው የሚገረሙት በዚህ ነገር ማለት ነው። አንቺ ሙስሊም ነሽ እንደዚህ። እኔ ማለት ይኸውልህ ሳውዲ አረቢያ ይኸውልህ paralyze ሆኜ በስብሼ ምጣል ሰው ነበርኩኝ። ገብቶሃል። ዛሬ እዚህ ቁሜ እኔ አይደለም ምስክርነት ለሳቸው እኔ እድሜ የሚሰጥ የሰው እድሜ የሚሰጥ ቢሆን ኖሮ እኔ ለሳቸው የኔን እድሜ ነበር የምሰጣቸው ማለት ነው።
እግዚአብሔር ያክብርሽ።
ግን አዎ አይቻልም እንጂ እንደዛ ነበር። እኔ ሁሌ ነው እንዲህ የምለው። እኔ ሁልጊዜ ነው ምን አለ ለሰው እድሜ ቢሰጥ እሳቸው እንዲቆዩ የኔን እድሜ በሰጧቸው ነው የምለው። ገብቶሃል። እኔ ማለት
ትንሽ ትንሽ ሳይሆን እንደው ለሁሉም አመት እንዲኖሩ በሰጣቸው እንደ አቡነ ገብረ መንፈስ ቅዱስ። ግን እስቲ ሳውዲ አረቢያ የነበረሽን ፈተናና እሳቸው እንዴት እንዳወቅሽ?
ተስፋዬ እኔ ማለት እኮ ነገርኩህ እኮ ተንበርክኬ ነበር እቃ ሳጥብ አሁን ብዙ ጊዜ ሰርቼ ምናምን ወንበር ላይ ተንበርክኬ ነበር እቃ ማጥበው። ለምን እጅና እግሬ በተለይ በቃ እንትን እያለ ነበርና ብዙ ጊዜ ደግሞ ኢትዮጵያውያኖች ስንሰበሰብ እኔ እጄ ሰውነቴ በጠቅላላ በልብስ ካውያ ወፍራም ነገር ያደረጉና የተኮሱኝ ነበር። ገብቶሃል? ሰውነቴ ያው እየጦቀረ ነበር። እኔ paralyze እየሆንኩ ነበር። ወገቤን ሁሉ ኦፕሬሽን ያለውና ያ ድግምት ደግሞ ያው በስሜ ነበር የሚሰራ። Paralyze እንደሆን ብስስ ብዬ እዛው እንድሞት ነበር የሚደረግብኝ። ያን ሁሉ ስቃይ እንድኜ አስብ። ያን ግን እኔ የፈጣሪ ስራ የሚገርመኝ እኔ ለተአምር ነው ያስቀመጠኝ። ገብቶሃል? ለሰዎች ይሆናል አይደለም፣ ምናልባት ከጎናቸው ትሆናለች ብሎ ይሆናል እኔን ያስቀመጠኝ እንጂ አዎ ለሆነ እኔ እላለሁ ምንጊዜም እኔ ገብቶሃል እንጂ እኔ paralyze እየሆንኩ ነበር።
ይሆናል ይሆናል።
እጅና እግሬ ሽባ እየሆነ ነበር። በግራዬ ነበር ምግብ እንኳን መበላ እጄ ቀኜ በቃ እንትን እያለች ኦፕሬሽን ሁኜ ራሱ ሁለተኛ ልሆን ነበር። መንፈሱ ሲያዝልኝ ግን ቆመ በቃ ገብቶሃል እንጂ ሁለተኛ አንዴ ኦፕሬሽን ያለ ሁለተኛ ኦፕሬሽን ልሆን ነበር ማለት ነው። እና አገሬ መግባት አልችልም ነበር።
እሺ
ገብቶሃል። እኔ አገሬ መግባት አልችልም ነበር። ስለዚህ በፎቶ ነው እኔ ሌላ ቀርቶ የታሰረልኝ በፎቶ ነው። ፎቶ ልኬ በኢንተርኔት ታሰረልኝ። ከዛ ደግሞ እምነት እንትን ጸበልና መቁጠሪያ አስልኬ ስቀጠቅጠው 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 እኔ ምን ብዬ እንዳልኩ ታውቃለህ? ይሄ መድኃኒት የመጣ እምነቱም ጸበሉም በሃይላንድ ነው። እዚህ ግን በእንትን በባቡር ጸበል ይዘህ አትገባም እያሉ ይከለክላሉ ኢትዮጵያ ውስጥ። እኔ ግን ለተአምሩ ግን ከሀበሻ ከኢትዮጵያ ምድር እኔ እስከ ሳውዲ አረቢያ በጸበል ነው ሄደልኝ በሃይላንድ ማለት ነው። ይሄ ራሱ እኮ ተአምር እኮ ነው። እዚህ ሀገርህ ላይ ግን አይሰጡህም። ሀገርህ ላይ በጸበል ይዘህ አይሰጡህም። ግን እኔ እስከ ሳውዲ አረቢያ ሁለት ሄዶልኛል እና መድኃኒቱን መጀመሪያ ሄዶልኝ ስቀባው ምን ብዬ መሰለህ? ዋናው እምነትህን ነው። ይሄ ካርደል ከሀበሻ የመጣ ነው እና ምንድን ነው አይ አበሻ አፍሯ መድኃኒት ነው፣ አንተ መድኃኒቱ ነኝ ብዬ ነው የተቀባሁት። አየህ አመንኩ ማለት ነው። ከዛ ይኸውልህ የመጀመሪያ ከኔ ላይ የወጡብኝ አጋንንቶች ማለት ነው። ሴት ነች እሺ። ከዛ ተቀብቼ ምናምን ቀጥቅጬ ስተኛ አረ ነይ ትላታለች አንዷ፣ ነይ እቺማ በቃ እኮ ከሀበሻ የመጣ ነው መድኃኒት ብላ ተቀብታ እያቃጠለች ነው፣ ነይ ውጭ ትላትና ሁለት ነው ከላይ ላይ እንደ ሳያላያቸውም ግን ከላይ ላይ ተነሱ ወጡልኝ። ከዛ በመቁጠሪያና በጸበሉ እንኳን ብዙ ነገር ነው ከላይ ላይ ተነሳልኝ ማለት ነው።
የሚገርም ነው በጣም። ይሄን ማወቅሽ ራሱ ይሄን ራሱ ማስተዋልሽ ራሱ እኮ የንቃት ምልክት ነው፣ የእምነት ምልክት ነው።
ከዛ ስማ እኔ ብዙ አባቶች አሉ፣ ብዙ የእምነት አባቶችም ብዙ የክርስቲያን አባቶች አሉ። ግን ብዙ አባቶች ግን እኔ እንደ መምህር ግርማ ጹሙ፣ ስገዱ፣ ሰደቃ ስጡ፣ በእኛው ስጡ ነው የሚካገኛቸው ብዙ ጊዜ የሚያተኩረው ማለት ነው።
በእኛ አስራት በኩራት
እንዲህ የሚል፣ አዎ እንዲህ የሚል እኔ አባት ብዙ ጊዜ እኔ እላለሁኝ በቃ እኔ እንደዚህ አይነት አባት አላየሁም። እሳቸው እኮ የሚሉት እኮ ጹሙ፣ ስገዱ፣ በቃ እኛም እኮ ቁርአናችን እኮ እንደዛ ነው የሚለው። ጹሙ፣ ስገዱ፣ ሰደቃ ስጡ፣ በቃ መጥፎ ነገር አትስሩ፣ ጥሩ ነገር ስሩ። እሳቸው ምን ያስተምራሉ? ጥሩ ነገር ስሩ እኮ ነው፣ ዳኑ፣ በቃ ይሄንን ነው የሚያስተምሩት እሳቸው። በነፃ ነው ስንቱ እስላም አይሉ ደግሞ ይኸውልህ እኛ በቁርአናችን ይላል ለእኔ ተገዙ፣ ለእኔ ባሪያ ሁኑ፣ እኔ ሰበብ አድርጌ አድናችኋለሁ ይላል፣ ሽፋ እሰጣችኋለሁ ይላል።
ነፃ ነው።
እኛ ገብቶሃል። ስለዚህ እኔ ለእኔ ያንን የምሰማው በአረብኛ ማለት ነው ለእኔ ምን ሰጠኝ? ሰበብ አድርጎ ከአገሬ እኔ መድኃኒት ሰጠኝ። መድኃኒት ከማግኘቴ በፊት ግን እኔ ህልም አይቻለሁ። እኔ ልንገርህ ነው ስራ ቦታ ሁኜ የኢትዮጵያ ታቦቶች ሁሉም ይመጡና ቤቱን እኔ የምሰራበት ቤት እንዲህ ሳሎን ይገቡና ዙሪያ ይከቡኛል። ገብቶሃል?
በጣም ይገርማል።
ተአምር ነው የኢትዮጵያ ታቦቶች ዙሪያ ይከቡኛል።
ይሄ በጣም
ምንድን ነው ብዬ እኔም ደግሞ ለክርስትና ሃይማኖት ድሮም ጥላቻ ስለሌለኝ ውስጤ ይከቡኛል። ከዛም በኋላ በስንት ጊዜ ፈውስ ነው ያገኘሁት። ለእኔ ብዬ ሳይሆን እኔ ለሰው ውሰዱ እንደዚህ አይነት አባት አሉ ጸበል ውሰዱ ባልኩበት ሰበብ ነው እኔ የዳንኩኝና በፎቶ የታሰረልኝ ማለት ነው። እዛው እንጂ ለሰው ባሰብኩበት ነው እንጂ እኔ አለብኝ እንደዚህ አልልም ነበር። ያው ህመም ነው እያልኩ ነው እንጂ እንደዚህ አይነት ችግር ያለብኝ አይመስለኝም ነበር ስሰቃይ። እና ብዙ ብሬ አልቋል። ስንት ብሬ አልቋል መሰለህ? 16 ዓመት እኔ ከልጆች ሳልገናኝ ቤተሰብ ጋር ሳልገናኝ ወጥቼ ቀርቼ ነበር። ማንም ግን አያውቅልህም። ስቃይ መከራህን ማንም አያውቅልህም። አንድ ፈጣሪ ብቻ ነው።
ይገርማል፣ ይገርማል በጣም።
አዎ። ስለዚህ እኔ ብዙ ጊዜ እንደውም ይኸውልህ የነበረው መንፈስ እኔ ጋር ህፃን ልጅ ሳገኝ ግደይ ግደይ፣ ውጊያቸው ውጊያቸው፣ በያቸው በያቸው ነበር የሚለኝ እዛ ማለት ነው። ከሰው ጋር ስጣላ ኢትዮጵያኖች አሉ ስንገናኝ ከተጣላ በሆነ ነገር ከተጋጨን ውጊያቸው ውጊያቸው በቃ ደም ነው የሚፈልገው። እኔ ለምን ሰው ጋር ከገደልኩኝ እኔ እገደላለሁኝ በሳውዲ አረቢያ ህግ ገብቶሃል። እና ብዙ ጊዜ በቃ ራሴን ለማጥፋት ያኔ ራስሽን አጥፊ አጥፊ ይለኛል እና እንዲያ ስቃይ ነበረብኝ። ግን እኔ እጾማለሁኝ ብዙ ጊዜ እየጾምኩኝ ምን እያልኩኝ እታገለው ነበር። ያው በእኛም ደግሞ እንደዚህ ሸይጣን አጋንንት እንዳለ ያሳስታል ምናምን ስለሚባል ብዙ ጊዜ በጾም ነበር የምታገለው እና የኔ እንኳን ተወርቶ ማያልቅም።
የልብ ቅንነት ነው። እዚህ ከመጣሽ በኋላስ እንደው እስኪ የሆነ ወደ አገርሽ ከመጣሽ መምህርን ካገኘሻቸው በኋላ ያለሽን ለውጥ እስኪ ንገሪኝ።
አይ እኔ ያው እኔ አልሐምዱሊላህ እዚህ ከመጣሁ በኋላ በጣም ብዙ ለውጥ አለኝ። እንዴ ምን ሆነህ ነው? በጣም ጥሩ እንቅልፍ ተኛለሁ። አንደኛ ነገር ደግሞ ያው የቀረው የሆነ የቤተሰብ ዛር አለ አይደለም? የከቤተሰብ አብሮ የሚወለድ ዛር አለ አይደለም? እሱ ብቻ ነው አሁን ያለ። እሱንም እያደከምኩት ያው እሳቸውን ጉባኤ ሲቋረጥ ያመቻቻል መልሶ ማለት ነው። እና አሁንም ቢሆን እኔ ያው ከዛ ቅባ ቅዱስንም ጸበሉንም እያመጣው ከሳቸው እየታገልኩት ነው። እና ብዙ ለውጥ አለኝ። አዎ እየታገልኩ ነው። አሁንም እዚህ መጥቼ ራሱ እንዴ ይኸውና ከቤተሰብ የተገናኝቼ ሰላም እየኖርኩ ነው። ብሰራ ገንዘቤ ቤት አይቀመጥልኝም ገንዘቤ እንዴ ሰላም እየሮጥ ሰው ጥሩ እንቅልፍ ተኝቶ መነሳት እኮ ራሱ ጤና አለኝ። ያ ህመሜ ስቃዬ ቀርቶልኝ ጤና አለኝ።
ክርስቲያኑ እኮ ይሄን አቃተው እኮ ቢያንስ ሰላም መተኛቱ ሰላም ውሎ መግባቱን ራሱ እኮ አላርሱ
ትልቅ ነገር እኮ ነው እንዴ። እኔ እኮ በቃ ይሄኔ እኮ ሁሌ ነው የምለው። እኔ እኮ ይሄኔ እኮ በስብሼ ሳውዲ አረቢያ ሆስፒታል ተጥዬ ነበር። ለምን እጄና እግሬ እየበሰበሰ ነው፣ እየጦቀረ ነው፣ ወገቤ በቃ ተንበርክኬ ነው። አረቦቹ እንኳን ራሱ በቃ አንቺ እኮ ምስኪን ሆነሽ እኮ ነው ከሀገርሽ ላይ መድኃኒት አልደብቅም፣ እኔ አልፈራም። ደግሞ ነገርኳቸው፣ እንደዚህ እንደዚህ መጣልኝ፣ ይኸው እንደዚህ አባት ናቸው፣ ክርስቲያን ናቸው፣ ቄስ ናቸው እና እንደዚህ ብዬ ነገርኳቸው። ሴት ሴትዬ ራሱ ለምን ሰዎች ከአንተ የበለጠ ሰዎች የምሰራባቸው ያውቃሉ እንደሚያመኝ፣ ስራ ስሰራው ተንበርክኬ ነው ዕቃ ማጥበው አልችልም መቆም። ስለዚህ ይሄን ሁሉ ሌላ ቀርቶ ሰዎቹ እንኳን በቃ በጣም ነው የገረማቸው።
በጣም ይገርማል።
ስለዚህ እዚህ ከመጣው ደግሞ ጥሩ እንቅልፍ መተኛት፣ በሀገርህ ላይ ሰላም ወጥተህ መግባት ማለት ትልቅ ነገር ነው እና
ነገር ነው። በጣም በጣም ትልቅ
ነገር ነው። የቀረውም ደግሞ ያው
ጉባኤ ላይ እናንተን እንዴት ለእናንተ የምንሰጠውን ክብር የምናስተናግዳችሁ
እንዴ ያው እንደው ለሙስሊሙ ደግሞ እዛ ሲሄድ ለየት ያለ ክብር ተሰጥቶት አይ እናንተ ሙስሊም ናችሁ አትገቡም። እኔ አሁን ሂጃቤን ለብሼ አባዬን ለብሼ ነው የምገባ። ግን እንደዚህ ያለው አመለካከት በጣም ደስ ይላል። እኔ ሰዎችን እኮ ይዤ እየሄድኩ እኮ ነው። ኑ ኑ የምትድኑበት በነፃ የምትድኑበት አለ፣ ሐኪም ቤት አትሄዱ፣ ወደ ሼክ ቤት አትሄዱ እያልኩኝ እኔ ብዙ ሰው እኮ ነው ወደዛ ይሄ እንኳን የሚሄደው እስላማዊ ክርስቲያን አለ። ሌላ ቀርቶ ክርስቲያኖች እንኳን ስነግራቸው በጣም ይገርማቸዋል። የማያምኑ አሉ።
አይደለ?
አዎ ክርስቲያን ሆኖ የማይሰማ አለ። ያው ተይዞ እኮ ነው፣ እኔ ወዳቸው አይደለም መንፈስ እኮ ነው ይላቸዋለሁ እኔ። ስለዚህ እዛ ጉባኤ ላይ እኮ በቃ እዛ እኔ እኮ ይናፍቀኛል፣ ሌላ ቀርቶ ማለት ነው። ጉባኤው ሲቆም ራሱ ሁሌ ነው ኧረ ናፍቀኛ ጉባኤ መምህር ግርማ ናፍቀኝ እያልኩ ነው ሁሌ የምለው ማለት ነው።
አዎ እያልሽ ትደውይልኛለሽ እኮ። እኔ እኮ ግርም የሚለኝ እንደዚህ አይነት ምስክርነት ወደ ቤተ ክህነት እንደው ትዝ ይለኛል። አብረሽን ሄደሻል እኮ አይደለም እንዴ?
እኔ ሂጄ የለም እንዴ? እኔ እኮ ዋና ፓትርያርኩን ማግኘት ነበር ጉጉቴ።
አዎ
በቃ ለምን መሰለህ አንተ ለእውነት መቆም አለብህ። ለምን ሰው ነው፣ ሁሉም እኮ ሰው ነው። ዛሬ አብይም ብትል ኢንሻአላህ ሼኪው ይሁን ምን ይሁን ሁሉም ሰው ነው።
እስቲ እዛን ጊዜ የነበረውን እስቲ አስታውሽኝ፣ ስትሄጂ ቤተ ክህነት የነበረውን።
ቤተ ክህነት እኮ ሄድን እኮ እኛ እኮ ሄድን። የሄድነው ግን ለእምነት ጉዳይ ነው። እኛ ሄድ ነው ግን እምነትን ሳይሆን እኔ ሙስሊም ነኝ አይደል? አንድ በጣም ትልቅ ነገር ታዝቢያቸው ነው የመጣሁት የሃይማኖት አባቶች። እኔ ግን ብዙ ጊዜ ግን እውነት ፈጣሪ እንደውላለሁኝ እነዚህን ሃይማኖት አባቶችን እንደዚህ በፊት ለፊት ብቻ ግን የሚያጠፉትን የሚሳሳቱትን ስህተታቸውን ብቻ እኔ ሂጄ በተናገርኩኝ በመሰከርኩ ነው የምለው። እኛ ሄድን የሄድንበት ጉዳይ የኛ የእምነቱ ጉዳይ ነው የሚቀድመው። ግን እነሱ ግን ሁዳዴ ጾም ሊገባ ነውና ጋዜጠኞች ስለቀጠርን እነሱን ነው የምናስቀድመው ብሎ ነው ያሉን። ገብቶሃል ወይ? አንተ ፖለቲካ ነው የሚቀድመው፣ እምነት ነው የሚቀድመው?
በጣም ይገርማል።
እምነት ነው የሚቀድም የነበረ። እኔ ተናገርኩኝ አዎ እምነት ነው የሚቀድም የነበረ።
ግልጽ ነው።
ግን አጋንንቱ ደግሞ ያውቃል ደግሞ ለእምነት ቦታ እንደማይሰጡ ለፖለቲካ ስለሆነ ህዝቡ በፖለቲካ የተጠመደ ስለሆነ ማለት ነው ያውቃል፣ ይጫወትባቸዋል። ሁሉንም ህዝብ የተጫወተበት ነው። ግን ለእምነት ቦታ ቢሰጠው ኖሮ ኢትዮጵያ ውስጥ ግን ሀገራችንን እኛ ከሌላው ዓለም እንኳን የምትበልጥ ሀገር ነበረች። እና እኔ ጉጉት የነበረ አባት የሚባሉት ፓትርያርኩን አግኝቼ መስክሬ እኔ እንዴት እንደነበርኩኝ በስልክ ያለውን ቪዲዮን ሁሉ አሳይቻቸው ይሄንን ተአምር ጉድ ኢትዮጵያ ይሄ ለምን ይደበቃል? ለምን አንጠቀምበትም? እሳቸውንም እኮ ለምንድን ነው ማንጠቀምባቸው? ይሄንን ኒዕማ ይሄንን የትም ዓለም ላይ የሌለውን ገብቶሃል? ሁሌ ነው እኔ ምን በቃ እዛ ውስጥ ባለመግባቴና እኛም በመከልከላቸው ለእምነት የለም ቦታ የላቸውም። አንተ ልብሱን ብትለብሰው እኔ የሃይማኖት አባት ነኝ ብትል እኮ ትርጉም የለውም። ፈጣሪ እኮ ያያል እኮ ሁሉንም ለይቶ ያውቃል።
ያውቃል።
በቃ ስለዚህ እኔ ለማንም አልጨነቅም። እኔ ልንገርህና እኔ የትም ቦታ ወስዳችሁኝ እንኳን መስክሪ ቲቪ ላይ ወጥተሽ ብትሉኝ እናገራለሁ፣ እመሰክራለሁ። እኔ እጄና እግሬ እንኳን አሳጥቤ እንኳን አስቀምጬዋለሁ እንጂ ገብቶሃል። ሌላ ቀርቶ ማለት ነው። ያን የነበረው እጄ የተበላሸ ነበር። ስለዚህ ግን እዚህ ሀገር ደግሞ ወጥተህ የምትናገርበት መብት የለህም። በቃ በዚህ በዚህ ዘጉብሃል። እነሱ በመንፈስ የተያዙ ሰዎች ናቸው። ወዶ አይደለም ይዘጋባቸዋል። ገብተዋል። ስለዚህ ቤተክርስቲያንም ቢሆን መስጊድም ቢሆን እኮ ይኸው አዘጋባቸው። በቃ ስለዚህ ሌላ አሁንም በሽታ ቢሆን ምንም አይደለም። ይሄ በሽታ ደግሞ ይኸውልህ የእሳቸው ጸበል ደግሞ ቢጀመር ኖሮ ተአምር ነበር የሚታየው። ቢጀመር ይሄ ማለት ነው። ይኸው ንግድ እየተነገደ አይደል? መስጊድና ቤተክርስቲያን ጸበል ተዘግቷል አይደል? ንግድ ግን አዳሜ እየነገደች ነው።
አዎ እንደፈለገ እየተገናኘ ነው እንጂ እየተጨባበጠ
አዎ። ስለዚህ ምንድነው ለእምነት ቦታ የላቸውም ሁለቱም። ሁለተኛ ነገር ደግሞ ፈጣሪ ደግሞ መስጊድም ሆነ ቤተክርስቲያንም ሆነ የሚሰሩትን ተንኮል ስለሚያይ አጋንንት ምንድነው የሚለው? በሼኪ ነው የተሰራሁት ይላል። ሼኪ እኮ ቁርአን ቀርቶ እኮ ነው ተንኮል ነው የሚሰራበት ቁርአኑ ላይ ማለት ነው። ፈጣሪ ደግሞ ይሄን አይፈልግም። ቄሱስ ቢሆን ምንድነው ሲባል ዲያቆን ነው በምንድነው የተሰራሁት የሚለው ምን ተምሮ ነው? መጽሐፍ ቅዱስን ተምሮ አይደለም እንዴ ተንኮል የሚሰራ? አይፈልግማ ፈጣሪ ይሄንን። ስለዚህ ቁጣውን አመጣብን። ስለዚህ የእሳቸው ጸበል ደግሞ ቢከፈት ቢጀመር ኖሮ ተአምር ነበር የሚታየው። እኔም ገብቶሃል?
በጣም በጣም።
ስለዚህ ብትችሉ እኔ የትም ቦታ ውሰዱኝ። እኔ ቲቪ ላይ መሰክራለሁ፣ ወጥቼ አልፈራም። እኔ ይኸውልህ ማንንም አልፈራም። ለመሰለህ ህመሜና ስቃዬን እኔ አረብ ሀገር ስኖር መንገድ ተዘግቶብኝ ሀገሬ እንዳልገባ እያለቀስኩ ነበር 16 ዓመት የምኖረው ማለት ነው፣ ገንዘቤ እየባከነ። ስለዚህ ይህን ተአምር ደግሞ እኔ ወጥቼ ው ብዬ ብናገር እኔ አልፈራም። ስለዚህ
በጣም እግዚአብሔር ያክብርሽ፣ እግዚአብሔር ይስጥሽ። በእውነት ከሙስሊሞች ወክለን አንድ ሁሉንም ከምናቀርብ አንድ ወክለን አንቺን መርጠን ነው ያልነው።
እኔ የትም ቦታ አዎ፣ የትም ቦታ ፕሮግራሙም ካለ እኔ ጥሩኝ። የተቻለ መጠን ደግሞ በተለይ በአሁኑ ሰዓት ደግሞ በቃ ሌላው ይቅር ግን ይሁን የእሳቸው ጉባኤ እንኳን ተጀምሮ ይህን ተአምር ይህን በሽታ ህዝቡ ከማለቁ በፊት አጋንንት ሳይበላን ደግሞ በጸበሉ ብንድን ብንፈወስ ደግሞ ጥሩ ነው። ሌላ መድኃኒት የለም ልንገራችሁና በቃ ጸበል ነው መድኃኒቱ። እኔ አሁን ከጸበሉ ቤተክርስቲያን ሊዘጋ ነው ሲባል ጸበል አመጣው አለቀብኝ። ገብቶሃል እኔ ሐኪም ቤት አይደለም ሲያመኝ እኔ ጸበል ነው የምጠጣው።
አይደለ?
ጸበል ነው ሰውነቴ ላይ እምነቱን አድርጌ ሰውነቴ ላይ እኔ መድኃኒቴ እሱ ነው። ገብቶሃል? ስለዚህ እሱ ዘጉብን እኮ ጸበሉንም እኮ ዘጉብን።
በጣም ይገርማል።
በጣም በጣም የሚያሳዝን እኮ ነው። በጣም ነው። ሌላ መድኃኒት ምንም አይገኝለትም። ስለዚህ በተቻለ መጠን ደግሞ
ይሄንን የሚያውቅ እኮ ንጹህ ልብ ያለው ደግሞ መልካም የሆነ አስተሳሰብ ህሊናው ንጹህ የሆነ ሰው ነው እንደዚህ የሚያውቀው እንጂ ሁሉም አያውቀውም።
እንዴት ቆይ እንዴት ተስፋዬ የእምነት አባቶቹ እንዴት ያኔ በእምነታቸው አያውቁም? እንትን አያምኑም ማለት ነው? በፈጣሪ አያምኑም ማለት ነው? አንተ በፈጣሪ መካመንክ በእምነት ጠንካራ ከሆንክ አጋንንት አጠገብ እንኳን አይጠጋም፣ ሌላ ቀርቶ ማለት ነው። ግን ደካማ ከሆንክ ግን ይጨርሳል፣ ይበልሃል። ስለዚህ ጸበል ግን መከልከል የለበትም። እኔ የት ሄጄ እናገራለሁ? ምን አቅም አለኝ? እኔ ደሃ ነኝ እንጂ አቅም ቢኖረኝ እኔ ሜዲያ ቢኖረኝ የሆነ ነገር ቢኖረኝ እኔ ለሳቸው እንዲህ ጠበቃ ሆኜ ነበር። ለዚህ በተለይ ለጸበሉ ደግሞ እኔ ጠበቃ ሆኜ ነበር የምቆመው። የኢትዮጵያ ጸበል በቃ መድኃኒት ነው፣ ፈውስ ነው። ገብቶሃል? መዳን አለብን በሱ መዘጋት የለበትም። ግን እኔ አቅም የለኝም፣ ከአቅሜ በላይ ሆኖብኝ ነው ዝም ብዬ ለፈልፋለሁ ከአንድ ሰው ጋራ እንደ ጸበል እኮ ዘጉብን እያልኩኝ እንጂ ምንም መድኃኒት አይገኝም።
በጣም ደስ ይላል። እውነትም እንደዚህ ሁላችንም ሙስሊሞች እንደዚህ ብንሆን ትልቅ ነበርን ትልቅም እንሆናለን የሚለው ቋንቋ ትክክል ይሰራ ነበር።
አዎ
አሁን ነበር የሚሰራው። በእንደዚህ አይነት አስተሳሰብ ነበረ ትልቅነታችን የሚቆየውና ይሄ ትልቅ ነገር ነው። ሩቅያ በጣም ሩቅያ ማን ነበረ?
ሩቅያ ናስር።
ሩቅያ ናስር። እግዚአብሔር እውነት ማስተዋሉን ሁላችንም ሰጥቶን የምንድንበትን ቀን ያቅርብልን። አንቺም ደግሞ አሁን ዛሩን እየቀጠቀጥኩት ነው ብለሻል። ለምን እንደዚህ እንደምትቀጠቅጥ ስለገባሽ ነው
አለ ስላለ
ገብቶሻል። አባቶቻችን አይደለም እኛ በዚህ በእንደዚህ አይነት ታች ያለን ህዝቦች ቀርቶ አባቶቻችን በገዳም ያሉት እንኳን መናፍስት ለዘመናት ሲፋለማቸው ነው የኖረውና ያ ማለት ሲያሸንፉት ሲመጣ እሱም ሲፋለማቸው መጽሐፍ ቅዱስ ላይም ልክ እንደዚህ ነው የሚለው፣ ሁልጊዜ እንደሚያገሳ አንበሳ በዙሪያችሁ ይዞራል ነው የሚለውና አንቺም ይሄ ገብቶሽ ቢያንስ መጽሐፍ ቅዱስ አይጠቀስልሽ ማለት ነው። ደግሞ ከሁሉ ደስ የሚለኝ የመምህር ግርማን ትምህርት ቁጭ ብለሽ የምታዳምጭበት ሁኔታ ነው በጣም ደስ የሚለው እና አዎ ይሄንን ልቦና ለሁላችንም ይስጠን።
ኧረ በጣም
ሩቅያ በጣም ነው የማመሰግነው።
ሰላም በልልኝ እሳቸውን። እኔ እውነት በጣም ነው የናፈቁኝ። ሰላም በላቸው።
እንነግራቸው ይሄንን ለእሳቸው
አስፈላጊ ለሆነ ነገር የጠሩኝ እኔ አስፈላጊ ለሆነ ነገር እሺ፣
እሺ፣ ይሄ ለእሳቸው ይደርሳል። ይሄ ለእሳቸው ይደርሳል።
በቃ እሺ፣ ክፉ አይንካቸው።
ፎቶሽን ማግኘት እችላለሁ?
አይ ሞላ እልክልሃለሁ።
ቴሌግራም ላይ አዎ፣ ኢሞ
አለኝ። ኢሞ ነው ቴሌግራም አይቼሃለሁኝ፣ እልክልሃለሁ።
ኢሞ ላይ ልክ ነው።
በቃ እልክልሃለሁ፣ ችግር የለም።
እሺ ሩቅያ አመሰግናለሁ። እሺ እሺ።
እንግዲህ እንደሰማችሁት ነው። አሁን እህታችን የእስልምና ሃይማኖት ተከታይ የሆነችው ሩቅያ ናስር በአባ ግርማ ጸበል ቦታ መታመን እንዳጋጠማት፣ እሷም እንዴት እንደዳነች፣ አረብ ሀገር ሆና ምን እንዳየች፣ እንዲሁም ስለ ጸበል ያላትን አመለካከት ስትገልጽ ሰምታችኋል። የእግዚአብሔር ስም የተመሰገነ ይሁን። በወንድሞቻችንና በእህቶቻችን ላይ አድሮ እንዲህ ሲመሰክር እግዚአብሔር ስሙ የተመሰገነ ይሁን። የጌታችን የኢየሱስ ክርስቶስ እናት ድንግል ማርያም ስሟ የተመሰገነ ይሁን። የቅዱስ ሚካኤል የቅዱስ ገብርኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በላይ ምን እንላለን? ይሄ ትልቅ ነገር ነው። ብዙዎች እንዲያዳመጡት አድርጉ። መልካም በሆነ አስተሳሰብ ካዳመጣችሁት አይደለም ኦርቶዶክሶች፣ ሙስሊሞች ራሳችሁ በጎ የሆነ አስተሳሰብ ይዛችሁ ማዳመጥ አለባችሁ። ምንም ማለት አይደለም። ምንም ማለት አይደለም። እንዳትቆጡ፣ እንዳትናደዱ፣ እንዳትበሳጩ ምስክርነት መሆኑን ብቻ ሳይሆን ማሰብ ያለባችሁ ኢትዮጵያዊነትና መተሳሰብን ነው የሚያሳየው። ለመዳን ነው በቃ የመጣችው ልጅቷ። የትም ቦታ አልሄደችም፣ ለመዳን መጣች። ሌላ ምንም። እንዲያውም አባ ግርማ የሚታወቁበት ትልቁ ኳሊቲያቸው ሃይማኖታችሁን ቀይሩ እንኳን አይሉም፣ አያስጨንቁም፣ አያስገድዱም። መንፈሱ ምን ይሉታል? በማን ስም ነው የምትሄደው ይሉታል። በጌታችን በኢየሱስ ክርስቶስ ስም ነው የምሄደው ይላል። በማን ስም ተቃጠልክ? በኢየሱስ ክርስቶስ ስም ተቃጠልኩ፣ አቃጠለኝ ይላል። ያው VCD ውን ማየት ትችላላችሁ። ቁጥር 38 አለ። ሙስሊሞች የተፈወሱበት በጣም ብዙ VCD አለ። አይን ያበሩበት ቁጥር 36 ነው 38 44 እንደዚህ አሉ ሲዲዎች ላይ። ደሴ ሄደው ሁለት መንትያ እህቶችን አይናቸውን ያበሩበት እንዲህ እንዲህ አይነት ነገሮች አሉና ይሄ የእምነት ሃይማኖትን ቀይር አትቀይር ጉዳይ ሳይሆን አይምሯቸው ይከፈትላቸውና ራሳቸው ይዳኙ። በቃ አይደለም እንዴ? አዎ ራሳቸው ይዳኙ። በቃ አይምሯቸው ይከፈት። ይሄ ነገር እንዴት ሊሆን ቻለ? ከምን አንጻር ነው እንደዚህ ሆነው? እውነት ግን እኚህን የመሰለው አባት ነው እንደዚህ እየተገፋ ያሉት? ራሳቸው ይዳኙ። በቃ ማን ነው እሳቸውን እየገፋ ያለ? ስንት VCD ላይ ነው ሙስሊሞች መጥተው እሳቸውን ለመሳም እጃቸውን ለመሳም የማይጠሩት ጥረት?
ይህንን የአባ ግርማን ታሪክ የዛሬ 100ና 150 ዓመት 200 ዓመት ሰምተነው ቢሆን ኖሮ ገድል ተጽፎለት ተከትቦ አልነበር እንዲህ የምናገኘው? እና ዛሬ ካሜራ ስላለ፣ ቪዲዮ ስላለ፣ ብዙ ነገሮች ስላሉ፣ ሁሉም መርማሪ ስለሆነ ትንቢተ ዳንኤል ምዕራፍ 12 ላይ ሁሉም መጽሐፍ ገልጦ ላንብብ ልመርምር ይላል፣ ሁሉም አውቃለሁ ይላል፣ አንተ ግን ሚስጥሩን ክደነው ብሎ እንደተናገረ ሁሉም ሊመራመር ይሞክራል። ይሄ ነገር ለምን ሆነ ለማለት ይሞክራል። ግን መጽሐፉ ተከድኗል፣ ሚስጥሩ አልተገለጠም። በቃ ክደነው ነው ያለው። ስለዚህ ወደ ዋናው ሀሳብ ስመጣላችሁ አባታችን መላከ መንክራት መምህር ግርማን በተመለከተ እህታችን ከመሰከረችው ውጪ ኦርቶዶክስ ሊመሰክር የሚችለው ሌላ ምንም ነገር ሊኖር አይችልም። እኛ ብንመሰክር ምናልባት ደግሞ እኮ እርስ በርስ እኮ ነው የምንፋጀው። ምናልባት ሌላ ፕሮቴስታንት ምናምን ሆኖ ቢሆን ኖሮ እኛው ራሳችን እርስ በርስ ለእኛው አስታራቂ እህታችን መጣች። እንግዲህ አስቡት፣ በጣም ይገርማል። እና እስቲ ባካችሁን ልቦና ስጠኝ ብላችሁ ስገዱ፣ ጸልዩ፣ ጹሙ፣ ስገዱ። እህታችንን አግኝቻት ስላናገርኳት እናንተም ደስተኞች የሆናችሁ ይመስለኛል። ቅር የተሰኛችሁ አይመስለኝም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።